ሰላም ተወዳጆቼ፣ እንኳን ወደ ይቅርታ ሚዲያ በሰላም መጣችሁ። ቻናላችንን like፣ subscribe፣ share እያደረጋችሁ ለጓደኞቻችን አድርሱልን። ዛሬ አንድ ወሳኝ ርዕሰ ጉዳይ ይዘን መጥተናል። ይህም ምንድን ነው? ሶስቱ የንስሐ ልጅ ግዴታዎች፣ ሶስቱ የንስሐ ልጅ ግዴታዎች በሚል ርዕሰ ጉዳይ እንነጋገራለን። ዛሬ ይህን ርዕሰ ጉዳይ እንድንነጋገርበት የመረጡበት ምክንያት ብዙዎቻችን ከንስሐ አባቶቻችን ጋር ያለን ግንኙነት ምን መምሰል አለበት፣ እንዲሁም ብዙ ጊዜ የድክመት ስለሚታይ የንስሐ ልጆች ከንስሐ አባታቸው ጋር ያላቸው ግንኙነት ድክመት ስለሚታይ፣ እንዲሁም ደግሞ አንድ የንስሐ ልጅ ከንስሐ አባቱ ጋር ያለው ግንኙነት ምን መምሰል አለበት፣ ይህን ለማጠናከር ደግሞ የሚረዱት ነገሮች ምንድን ናቸው? ጌታችን በዮሐንስ ወንጌል ምዕራፍ 10 ቁጥር 3 ላይ በጎቹም ቃሉን ይሰሙታል ብሎ ተናግሯል። ስለዚህ በዚህ ቃል መሰረት አንድ የንስሐ ልጅ የንስሐ አባቱን ማወቅ አለበት። አንዱ የንስሐ ልጅ ግዴታው የንስሐ አባቱን ማወቅ ነው። የንስሐ አባቱን ካወቀው በኋላ ሁለተኛው መስማት ነው ግዴታው ማለት ነው። ሶስተኛው ደግሞ መከተል፣ የንስሐ አባቱን ያውቀዋል፣ ይሰማዋል፣ ይከተለዋል ማለት ነው። ስለዚህ የመጀመሪያው የንስሐ አባቱን እንዴት ያውቀዋል የሚለውን ስናይ አራት አይነት የንስሐ አባቶች አሉ። አራት አይነት የንስሐ አባቶች አሉ። ከነዚህ ውስጥ አንደኛው የነቃ የበቃ የንስሐ አባት ነው። የነቃ የበቃ የንስሐ አባት ማለት ምግባርም አለው፣ ትምህርትም አለው፣ እውቀትም አለው ማለት ነው። ምግባርም አለው። የነቃ የበቃ ማለት የተማረውን ትምህርት ይተገብረዋል። ለምሳሌ እየቀደሰ ያቆርባል። ትምህርቱም አለው እውቀቱም አለው ማለት ነው። ይህ ማለት በቅድስና በቅቷል ማለት አይደለም። ነገር ግን የተማረውን ትምህርት ይተገብረዋል ማለት ነው። አንተን ጹም ሲልህ እሱም እየጾመ ነው ማለት ነው። አንተን ቆረብ ሲልህ እሱም እየቆረበ ነው ማለት ነው። ስለዚህ ይህ አንደኛው የበቃ የነቃ ይህ የተማረና ግብረ ገብ ነው ማለት ነው። ብዙ ጊዜ አይገኝም፣ ራሳቸውን ይደብቃሉ እንዲህ አይነት አባቶች ማለት ነው። አብነት መሆን ይችላል። ይህ አይነት ካህን አብነት መሆን ይችላል። ተምሯል፣ የተማረውን ለማድረግ ይጥራል ማለት ነው። ስለዚህ ሺህ ጓደኛ ቢኖርህ ከዚህ ውስጥ አንዱ የልብ ጓደኛህ ነው። ይህ የልብ ጓደኛህ ደግሞ ይህ የንስሐ አባትህ ነው ማለት ነው። ስለዚህ ይህን የበቃ የነቃ አባት ካገኘኸው እንዳትለቅ ማለት ነው፣ እንዳትለቅ ማለት ነው። ስለዚህ ለዚህ የንስሐ አባት ይህን የንስሐ አባት ካወቅኸው፣ የነቃ የበቃ እንደሆነ ካወቅ፣ ለዚህ የንስሐ አባት ደግሞ ሲያስተምርህ ሲመክርህ መስጠት የሚያስፈልግህ የስሜት ህዋሳቶች አሉ። ከነዚህ ውስጥ ለዚህ አባት ሶስቱን ትሰጠዋለህ ማለት ነው። የመጀመሪያው ዓይንህን ነው። ተግባሩን ለማየት፣ የሚሰራውን ተግባር ለማየት፣ መልካም ተግባር ስለሆነ የሚሰራ ዓይንህን ትሰጠዋለህ። ሁለተኛ ጆሮህን ትሰጠዋለህ። ጆሮህን ደግሞ የምትሰጠው የሚያስተምረውን ትምህርት ለመስማት ማለት ነው። የተማረ ነው፣ ግብረ ግብ ነው። ሶስተኛ ልብህን ትሰጠዋለህ ለማስተዋልና ለማድረግ፣ ያየኸውንና የሰማኸውን ትምህርቱን ያየኸውን ተግባሩን ለመተግበር ልቦናህን ትሰጠዋለህ ማለት ነው። ይሄኛው የመጀመሪያው የነቃ የበቃ የንስሐ አባት ነው። ሁለተኛው ደግሞ የነቃ ነገር ግን ያልበቃ ማለት ነው። ይሄኛው ደግሞ በማቴዎስ ወንጌል ምዕራፍ 23 ቁጥር 2 ላይ ያለው ጌታችን ሲያስተምር ምን ብሎናል? ጻፎችና ፈሪሳውያን በሙሴ ወንበር ላይ ተቀምጠዋል። ስለዚህ ያስተማሯችሁን ሁሉ አድርጉ፣ ጠብቁትም፣ ነገር ግን እንደሚሰሩት አታድርጉ። ስለዚህ ጻፎችና ፈሪሳውያን ኦሪትን ያስተምራሉ፣ ነገር ግን ለሕዝቡ የሚናገሩትን ነገር እነሱ አይኖሩትም ማለት ነው። ስለዚህ ይሄ የበቃ ያልነቃ፣ የነቃ ያልበቃ ምን ማለት ነው? የተማረ ግን የማያደርግ ማለት ነው። የተማረ ግን የማያደርግ። ስለዚህ የኛ የንስሐ አባቶቻችን የተማሩ ሆነው ነገር ግን የተማሩትን ነገር የማያደርጉ ሊሆኑ ይችላሉ። ለምሳሌ አንተን ጹም እያለ ወይም እንደሚጾም ጾም ግዴታ እንደሆነ እያስተማረ ማይጾም ሊሆን ይችላል። ስለዚህ በአጋጣሚ አንተ ለምሳሌ እሮብ ወይም በጾም ቀን ሲበላ፣ ጠዋት ሲበላ ልታገኘው ትችላለህ። ስለዚህ ምን ማድረግ ያስፈልጋል ማለት ነው? ለዚህ አባት መስጠት የሚያስፈልግ የስሜት ህዋሳቶችን መለየት አለብን ማለት ነው። የመጀመሪያው ዓይንን ነው። ዓይናችን ለእንደዚህ አይነት የንስሐ አባቶች አንሰጣቸውም ማለት ነው። ይህ ማለት የሚያደርጉትን አናይም ማለት ነው። የሚያደርጉትን አናይም ማለት ነው። ተግባራቸውን አናይም ማለት ነው። ምክንያቱም የተማሩትን አያደርጉትም ማለት ነው። ሁለተኛ ጆሮአችን እንከፍትላቸዋለን፣ የሚናገሩትን ግን እንሰማቸዋለን፣ ተምረዋልና ማለት ነው። ጌታችን እንዳለ ተግባራቸውን አታድርጉ የሚነግሯችሁን ግን ስሙ እንዳለ ማለት ነው። ሶስተኛ ልባችን እንሰጠዋለን የሚለንን ለማድረግ ማለት ነው። ሶስተኛው የንስሐ አባት አይነት ደግሞ የበቃ ግን ያልነቃ ማለት ነው። ይህ ደግሞ አልተማረም፣ ነገር ግን ምግባር ሃይማኖት አለው። ምን ለማለት ነው? አብነት የሚሆን ነው ማለት ነው። አሰረ ክህነቱን ጠብቋል፣ አልባሌ ቦታ አይገኝም። ይህ አይነት ካህን ማለት ነው። ግን እውቀት ስለሌለው ብትጠይቀው ላይመልስልህ ይችላል። ለምሳሌ ልቁረብ ስትለው አንተ ገና ሕፃን ነህ፣ ወጣት ነህ፣ አንተ ገና ሊልህ ይችላል። እዚህ ምን ማድረግ ያስፈልጋል? ለእንደዚህ አይነት አባት ደግሞ መስጠት የሚገባህን የስሜት ሕዋሳታችን መለየት ያስፈልገናል ማለት ነው። አንዱ ጆሯችንን እንዘጋለን ለእንደዚህ አይነት አባት፣ ምክንያቱም የሚነግረን ለምሳሌ ስላሴ ስንት ናቸው ብንለው ይህን አባት ሰባት ሊለን ይችላል። ስለዚህ ጆሯችን እንዘጋለን። ሁለተኛው አይናችንና ልባችን እንከፍታለን ማለት ነው። አይናችን የሚያደርገውን ተግባር እያየን እሱን እየተከተልን ለመሄድ፣ ልባችን ደግሞ ያየነውን ለመተግበር ልባችን መስጠት ያስፈልጋል ማለት ነው። አራተኛው ያልነቃ ያልበቃ ማለት ነው። ይህ አይነት ደግሞ ክህነት ብቻ ያለው ማለት ነው። ክህነት ብቻ ያለው የንስሐ አባት ማለት ነው። ስለዚህ ይህ ክህነት ብቻ ያለው የንስሐ አባት አንደኛ እውቀት የለውም፣ ሁለተኛ ደግሞ አብነት የለውም። ስለዚህ ለዚህኛው የንስሐ አባታችን ምናችንም ልንሰጠው አይገባም ማለት ነው። የስሜት ሕዋሳችን አይናችንም ልንሰጠው አይገባም፣ ጆሯችንም ልንሰጠው አይገባም ማለት ነው። ምክንያቱም አንደኛ አልተማረም፣ ሁለተኛ ደግሞ ተግባር ላይም የለበትም ማለት ነው። ያልበቃም ያልነቃም የሚደረገው ስለዚህ ምንድን ሲሆን ሶስቱም ከላይ ያየናቸው አይነት የንስሐ አባቶች ከሌሉ ይሄኛው አባት የንስሐ አባት እናደርጋለን ማለት ነው። ስለዚህ እነዚህ አራት የተዘረዘሩት የንስሐ አባት አይነቶችን እኛ ማወቅ ያስፈልገናል ማለት እኛ የሚጠበቀው ምንድን ነው? ማወቅ፣ መስማትና መከተል ማለት ነው። ይህ አንድ የንስሐ ልጅ ግዴታ ነው ማለት ነው። ሶስቱን ማወቅ አለበት። የካህናትም የንስሐ አባቶችም አራት ግዴታ አለባቸው። የንስሐ ልጆች ደግሞ እኒህን ሶስቱን ግዴታዎች ማሟላት አለባቸው። የንስሐ አባታቸውን ማያውቁ ከሆነ፣ የንስሐ አባታቸውን ማይሰሙ ከሆነ፣ የንስሐ አባታቸውን ማይከተሉ ከሆነ ልጅ አይባሉም ማለት ነው። አባት አባት ሆኖ ሲቀጥል ልጅ ደግሞ ልጅ መሆን አለበት ማለት ነው። አንድ ክርስቲያን እነዚህን ሶስቱን ማወቅ አለበት፣ ሶስቱን መተግበር አለበት ማለት ነው። ለማወቅ ለመስማትና ለመከተል እኛ የሚጠበቀው የመጀመሪያው መማር ነው። የሃይማኖት ትምህርትን መማር አንደኛው ነው። ሁለተኛው ደግሞ መጽሐፍን ማንበብ ነው። አባቶቻችን ልናውቃቸው ልንሰማቸውና ልንከተላቸው ስለሚገባ ማለት ነው። ስለዚህ ዛሬ የተነጋገርንበት ይህ ነው። ሁላችንም የንስሐ አባቶቻችንን አውቀን ሰምተናቸው መከተል ያስፈልጋል ማለት ነው። የነበረን ቆይታ ዛሬ ይህን ይመስላል። በቀጣይ በሌላ ርዕሰ ጉዳይ እንነጋገራለን። ቻናላችንን like፣ subscribe እና share እያደረጋችሁ ለጓደኞቻችሁ አድርሱልን። ሰላም ሁኑ።